ዋና የሴት ተዋናይ ነች። እጩ በቪዲዮ እንመልከት።
በአንተ የተነሳ አባቴ አይደለም ሌላ ነገር አንዲት ሀሳብ በጭንቅላቱ ቢገባ ውርደትህን ነው ማከናወን።
የእግዜር ድልድይ ጸጋነሽ ኃይሉ።
ይሄ ህዝብ አልቅሶ የቀበረው አካፍሎት የበላው ሳይሆን ከአፉ ላይ ነጥቆት የበላው ነው።
የት ነበርሽ? ፌቨን ከተማ።
ወታደር ቤት ኖሮት ያውቃል? ይሄ ደግሞ የትም አለ።
ታዛ ዘሪቱ ከበደ።
ምንድን ነው የምታወራው? እናቴ ልትሞትብኝ ነው። ሐኪም ቤት ልውሰዳት።
ያበደች የአራዳ ልጅ ቁጥር 3 ሰላም ተስፋዬ።
ልናገር ትንሽ ትዝናኑ። የቱ ይሻላል? ዘሪቱ ከበደ።
በጣም ነው የማመሰግነው። ታዛ በጣም ወድጄ የሰራሁት ፊልም ነው እና ይሄ ታሪክ እንዲነገር ፈቃዱ የሆነ እግዚአብሔር ይመስገን። የታሪኩ ባለቤቶች በተለይ የኔ character የምትጫወታቸው የሚመለከታቸው ኢትዮጵያውያን ኩባውያን በዚህ ፊልም መታሰባቸው በጣም ደስ ይለኛል። ይህን ፊልም በመስራት ሂደት ውስጥ በቅርብ ሆነው ኢትዮጵያዊ ኩባዊ እንዴት እንደሚሆን አስተምረውኛል። ሚሚ፣ ይርጋ፣ ጌጤ፣ ተስፋዬ እነኚህ ሁሉ በዚህ ነገር ውስጥ የረዱኝ ናቸው። ዮሐንስ sisters ዚዚ እና ሊሊ ካሲኖ የሚባለውን እኛ ሳልሳ እያልን የምናውቀውን ዳንስ ስላሰለጠናችሁኝ በጣም ነው የማመሰግነው። የታዛ ፊልም ቤተሰብ ተዋንያኑ፣ ዘማቾቹ ሁላችሁንም ወዳችኋለሁ። በህይወቴ የማልረሳውን ጊዜ ነው ያሳለፍኩት ከእናንተ ጋር። በተለየ ግን ቅድስት ይልማን ማመስገን አለብኝ። ይህንም አደርገውም ስላየችኝ ስላወቀችኝ ነው። ትወጣዋለች ብሎ ማንም የማያስበውን character እኔን አምና ስለሰጠችኝ፣ ይህን እድል ስለሰጠችኝ በዚህ አጋጣሚ ማመስገን አለብኝ። የዚህን ሽልማት መታሰቢያነት በዚህ ፊልም ላይ የምጫወታት character ሰላም እኔ ወታደር ነኝ ትላለች። የነገ ሀገር ተረካቢ ትውልድን ኮትኩቼ የማሳድግ ወታደር ነኝ፣ ወታደር ወጥቶ አደር ትላለች። እና ከቤት ሳይሆን ከራሳችሁ ወጥታችሁ ለምታድሩ ለምትኖሩ፣ በእንባችሁ ለብዙዎች ደስታ ምክንያት ለሆናችሁ፣ እየጎበጣችሁ ብዙዎችን ቀና የምታደርጉ እኔ ጀግና የምላችሁ ኢትዮጵያውያን፣ ራስ ወዳድ ያልሆናችሁ፣ ለሌሎች የምትኖሩ፣ ለትውልድ የምታስቡ፣ በኢትዮጵያ ተስፋ ያልቆረጣችሁ፣ ለሚረከባት ዜጋ ማንነት ጥራት ለምትደክሙ ጥቂቶች ግን ውዶች ወታደሮች ለእናንተ ነው የመታሰቢያ።